የሀገር መከላከያ ሰራዊት የተሰነዘረበትን ጥቃት በመመከትና ወደ ጸረ ማጥቃት በመሸጋገር የህግ ማስከበር ስራውን ከጀመረ አሁን ላይ 3 ሳምንታት ተቆጥረዋል። ታዲያ በዚህ አጭር ጊዜ ውስጥ አጥፊውን ቡድን ከመመከት በተጨማሪ በቡድኑ ሲተዳደሩ የነበሩ አብዛኛውን የትግራይ ከተሞች ነጻም አውጥቷል። ሴረኛው የህወሓት ቡድን ከነበረው የጦር ዝግጅትና ሰራዊቱን ለመበተን ካደረጋቸው ጥረቶች አንጻር የሀገር መከላከያ ሰራዊት የአጭር ጊዜ ድል ለብዙዎቹ ግርምትንም ፈጥሯል። ሊጠናቀቅ በቀረበው የሰራዊቱን የህግ ማስከበር ተግባራት እንዴት ተመለከታችሁ ስንል የሐዋሳ ከተማ ነዋሪዎችን አነጋገርን።
በጣም ደስ ብሎኛል። እንዴት መሰለህ፣ የእኛ ድሮም ጀግንነት የታወቀ ነው። ስለዚህ ላረጉት ጀግንነት በጣም አደንቃቸዋለሁ።
እነሱ ለጦርነት ተዘጋጅተዋል። ግን መከላከያችን መቼም አይበገር ጀግና ስለሆኑ እንግዲህ ይሄንን ይሄው እየተቆጣጠሩ ነው መቀሌን። በአጭር ጊዜ ውስጥ ደግሞ እነዚህ ጁንታው የሚባሉ እንትኖችን ለጦርነት ህጻናትን የሚመልምለው ወደ ጦርነት የሚገፋፉትን እንግዲህ በአጭር ጊዜ ውስጥ መንግስት ይይዛል።
እጅግ በጣም ነው ደስ ያለን። እጅግ በየደቂቃው በየሰዓቱ ከቤተሰብ ጋር ሆነን እንደውም እየተከታተልን የደስታው ተካፋይ እየሆን ነው። ድሉንም እያጣጣምነው ነው። ይግፋበት። በጣም ነው ደስ ያለን እጅግ በጣም።
ነዋሪዎቹ አክለውም በህግ ማስከበር ሂደቱ ለህወሓት ቡድን ልዩ ኃይሎችና ሚሊሻዎች እጅ እንዲሰጡ ጊዜ ተሰጥቶ እንደነበር አስታውሰው ከተወሰኑት በስተቀር አብዛኛዎቹ እጃቸውን መስጠት እንዳልቻሉና አሁንም ለቡድኑ አገልጋይ እንደሆኑ ተናግረዋል። ስለሆነም ቡድኑ የባሰ ጥፋት ሳያደርስ በአጭር ጊዜ ውስጥ የህግ ማስከበር ስራው እንዲጠናቀቅ ነዋሪዎቹ ጠይቀዋል።
አሁን መንግስትን እኛ የምንለው፣ ህዝቡም እያለ ያለው፣ ቢቻል ቢቻል እጃቸውን ይዞ በካቴና አስሮ ለህዝብ እነዚህ ናቸው እነዚህ ናቸው ይኸው ይዘናል ብሎ እስካላለ ድረስ ህዝቡ አይረካም።
እነሱም ማባበል ሳይሆን በአጭር ውስጥ ከዚህ ቀደም 3 ቀን ተሰጣቸው፣ አሁንም ደግሞ 3 ቀን ተሰጣቸው መሰለኝ። ስለዚህ እነሱ ማባበል አይደለም፣ ህዝቡ እምቢ ካለ ህዝቡን ገለል አድርጎ እነሱን መምታት አለባቸው።
በፍጥነት እርምጃ እንዲወስድ፣ ከአሁን በኋላ ያለው ነገር እነሱ ሌላው ህዝብ እንዳያልቅ ተብሎ እነሱ በሌላው ህዝብ ሌላ ህብረተሰብ እየጨረሱ ስለሆነ መንግስት በተቻለው መጠን በእነሱ ላይ ቶሎ እርምጃ ቢወሰድ ብዬ ነው የምለው።
በመጨረሻም የትግራይ ክልል ማህበረሰብ የአጥፊውን ቡድን የጥቃት ሰለባ እንዳይሆን ቡድኑን በማጋለጥና አሳልፎ በመስጠት እንዲተባበርና የቡድኑ አባላትና ልዩ ኃይሎች መንግስት በሰጠው 72 ሰዓት ውስጥ እጅ በመስጠት አስከፊ ጉዳት ከመድረሱ በፊት የበኩላቸውን ሊወጡ እንደሚገባም አሳስበዋል።
ህብረተሰቦቹ አውጥተው በጉያ የደበቁትን አውጥተው ለመከላከያ መስጠት አለባቸው።
ትግራይ ልዩ ኃይል ያለምንም ቅድመ ሁኔታ እጃችሁን ስጡ፣ ነገ ለሀገር ልማት ልትሆኑ ትችላላችሁ። ትርጉም በሌለው ላይ ነው እየተዋጋችሁ ያላችሁት። አንድ ጥይት ሳትስብ መሳሪያውን አዘግዝቅና ለመከላከያችን እጅህን ስጥ።
አሁን መቀሌን በሄሊኮፕተር ቢደበድብ አረጋውያን፣ ህጻናት ይጎዳሉ። ግን ውስን ሰዎች ናቸው መደብደብ። ያኔም እንደራሴ መንግስት strategic በሆነ መንገድ እነዚህን የጥፋት ኃይሎችን መያዝ አለበት። የትግራይ ህዝብም ደግሞ መተባበር አለበት።
ከዚህ በፊት ለሀገር መከላከያ ሰራዊት የተለያዩ ድጋፍ ማድረጋቸውን የተናገሩት የከተማዋ ነዋሪዎች የህግ ማስከበር ስራው እስኪጠናቀቅ ከመከላከያ ሰራዊት ጎን እንደሚቆሙም ተናግረዋል።